ለሰው ሁሉ ብርሃን ሰጪ የሆነ እውነተኛው ብርሃን ወደ ዓለም እየመጣ ነበር። ለማን ሁሉ? ለዚህ በሞት ጥላ መካከል ለሚሄዱትና በጨለማ ለሚኖሩ ሰዎች ምን የሚሰጠው? ብርሃን የሚሰጠው እሱ እየመጣ ነበረ። ቁጥር 10፣ እርሱ በዓለም ውስጥ ነበረ። ማን? ይሄ ብርሃን። ዓለምም የተፈጠረው በእርሱ ቢሆንም እንኳን፣ በዚህ ብርሃን በዚህ ህይወት የተፈጠረ ቢሆንም እንኳን ዓለም አላወቀውም። ወደ ራሱ ወገኖች መጣ፣ የገዛ ወገኖችም አልተቀበሉትም። ይህንን ህይወት ይህንን ብርሃን ለተቀበሉት በስሙ ላመኑት ሁሉ ግን የእግዚአብሔር ልጆች የመሆንን መብት ሰጣቸው። እነዚህም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም። ስለዚህ በዚህ ክፍል መሰረት የምንመለከተው ይህ ብርሃን ራሱ ኢየሱስ እንደሆነ ነው። ኢየሱስ ክርስቶስ ስለኛ ሲናገር በማቴዎስ ምዕራፍ 5 ላይ እንደዚህ ይላል። እናንተ ምዕራፍ 5 ቁጥር 14 ላይ እናንተ የዓለም ብርሃን ናችሁ። ስለዚህ አሁን ኢየሱስ ክርስቶስ ከሄደ በኋላ ለዚች ምድር ብርሃን እኛ ነን። ዮሐንስ ስለ ብርሃን ሊመሰክር መጣ እንጂ እሱ ራሱ ብርሃን አልነበረም። ለምን ብርሃን አልነበረም? ኢየሱስ ክርስቶስ ገና ስላልሞተ፣ ገና ከትንሣኤ ስላልተነሳ ሰዎች ብርሃን የሚሆንበትን አቅም አላገኙም። ስለዚህ ዮሐንስ ስለ ብርሃን ሊናገር መጣ እንጂ እሱ ብርሃን አልነበረም። ኢየሱስ ክርስቶስ ግን ስለኛ ሲናገር እንደዚህ አለ፣ እናንተ የዓለም ብርሃን ናችሁ። ስለዚህ አሁን ብርሃን ያለው እኛ ውስጥ ነው። ይዞ የመጣውን ነገር ሁሉ ሰጥቶ ነው የሄደው። ስለዚህ ሲመጣ ብርሃን ነበር ኢየሱስ። ሲሄድ ይዞት አልሄደም ብርሃኑን። ብርሃኑን እዚሁ እኛ ጋር አስቀምጦት ነው የሄደው። እኛው ጋር ነው። ኢየሱስ ውስጥ የነበረው ህይወት ለሰው እድገት፣ ለሰው ለውጥ የምትሰራ ብርሃን ነበረች ነው የሚለው። ስለዚህ ይችን ህይወት ነበር ሰው ያጣት። ኢየሱስ የመለሰልንም ይችን ህይወት ነው። ስለዚህ ብርሃኑ ራሱ ኢየሱስ ነው። አሁን ግን ብርሃኑ እኛ ነን። እግዚአብሔር አንደኛው የሚጠራበት ስሙ የብርሃን አባት ሳይሆን የብርሃናት አባት ነው። ስለዚህ ብርሃናት ሲል ስለ ቀን ስለ ሌሊት ብርሃን አይደለም የሚያወራው። እግዚአብሔር እነሱን አልወለዳቸውም። እግዚአብሔር እነሱን ፈጠራቸው እንጂ አልወለዳቸው። እኛ ግን ልጆቹ ነን። ለዚህ ነው በዮሐንስ 1 ላይ ሲናገር እንደዚህ ይላል፣ እነዚህም ከስጋ ከወንድ ወይም ከስጋ ፈቃድ ሳይሆን ከራሱ ከእግዚአብሔር ምን አደረጉ? ተወለዱ። ስለዚህ ከእግዚአብሔር ስለተወለድን ብርሃን ብርሃንን ስለሚወልድ እርሱ ብርሃን ስለሆነ ልጆቹ ምንድን ብርሃናት ነን። ስለዚህ እግዚአብሔር ሲጠራ የብርሃናት አባት ነው የሚባለው። ከዚህ ብርሃን የምናድግበት እያደግን ሳይሆን የምንሄደው ብርሃን የተወለድንበት ነው። በእድገት የምናመጣው አይደለም። በውልደት ያገኘነው ነው። በእምነት መኖር የሚችል ሰው ይህንን ብርሃን መጠቀም የሚችል ሰው አለ ይህንን ማድረግ ይችላል፣ ከዚህም በላይ ማድረግ ይችላል አለ። ስለዚህ ትክክለኛው ክርስትና ብርሃንን መግለጥ ነው እንጂ በዓመት አንድ ቀን ፊቱን አዞረልን እግዚአብሔር ብለን የምንኖረው ህይወት አይደለም። ይሄ ህይወት ከተካፈልነው ዘር የተነሳ ሙሉ አቅማችን ተጠቅመን በጨለማ ላይ ብርሃን የምንሆንበት ህይወት ነው።